አመሰግናለሁ። ፕሮግራሙ አዘጋጆች ሁላችሁንም ስለጋበዛችሁኝ በጣም አመሰግናለሁ። ሳሚያ አብዱልቃድር እባላለሁኝ። 26 አመቴ ነው። ያው እንዴት አይነት ጎበዝና ተስፈኛ ወጣት መሰልኳችሁ። ሁላችሁንም እንኳን ወደዚህ መድረክ በሰላም መጣችሁ። Live እየተከታተላችሁ ያላችሁም እንዲሁም እዚህ መድረክ ላይ ያላችሁንም ሁላችሁንም እንኳን ወደዚህ መድረክ በሰላም መጣችሁ እላለሁ። በመቀጠል ያው ለእኔ ከአምስት ትልልቅ ርዕሶች ውስጥ እኔ ዛሬ እንድናገር ፕሮግራም የተያዘልኝ ስለ ባለራዕይ ወጣት ነው እና ስለ ባለራዕይ ወጣት የተወሰኑ ነገሮችን ማለት እፈልጋለሁ። ነገር ግን ብዙ ጊዜ ብዙ ከጓደኞቼ ጋር ብዙ ማውራቸው ነገሮች ነበሩና ከራሳችን ልምድና ከራሳችን እንትን አንነሳም፣ ከራሳችን መነሻ ነገሮችን አንነሳም እና ብዙ ሊያስተምር ይችላል። ብዙ ጊዜ እኛ የኢትዮጵያ ወጣቶች እንትን የምንከተለው ሰው የለንም እንላለን። ብዙ ጊዜ ባለራዕይ ሆነው ትልቅ ደረጃ የደረሱ ኢትዮጵያዊ ትላልቅ ሰዎች ሊስትሮ ነበር የምንጠርገው፣ አሁን እዚህ ደርሰናል ይላሉ። ብዙ ተደጋጋሚ ይሄን ነገሮች እንሰማለን እና experience share ማድረግና follower የማግኘት or ደግሞ ተከታይ የምንከተለው ሰው የማግኘት ብዙ ችግሮች አሉብን። ብዙ ጊዜ ውጭ ሀገራት ላይ የተለመዱ ነገሮች አሉ። በምርቃት ፕሮግራም ላይ፣ በተለያዩ ነገር ላይ በጣም ተጽዕኖ ፈጣሪ ሰዎች፣ ስናድግ እነሱን መሆን የምንፈልጋቸው ሰዎች እየመጡ ተስፋ ይሰጧቸዋል ማለት ነው። ነገር ግን እኛ ሀገር ይሄ ብዙ የተለመደ አልነበረም። ዛሬ ግን ይሄ መድረክ በራሱ፣ ተስፋ ኢትዮጵያ ራሱ ለወጣቶቹ ለእኛ ተስፋ የሚሰጠንና ትልቅ መድረክ ስለሆነ እኔም ደግሞ ይሄንን የወቀስኩትን ልምድ አለማካፈልን የሚለውን ነገር ያንን የራሴን ልምድ በማካፈል ባለራዕይ የሚለውን ነገር ልመልስ እዚህ ተገኝቻለሁ ማለት ነው። እኔ ያው ባለራዕይ ማለት በመጀመሪያ ደረጃ የወደፊቱን እንዴት መሆን እንዳለበት ግልጽ የሆነ ግንዛቤ ያለው ማለት ነው። ግልጽና ግንዛቤ የሚለውን ነገር ልታሰምሩበት ይገባል። ግልጽ ማለት clear የሆነ ነገር ነው፣ ያውቀዋል ማለት ነው። በጣም understandable ነው፣ ግልጽ ነው ማለት ነው። ግንዛቤ የሚለው ነገር ደግሞ ከብዙ ነገሮች፣ ከብዙ ቃላቶች የላቀ ቃል ነው። ማገናዘብ ችሏል ማለት ነው። ከመረዳትም ከማወቅም ባለፈ ማመዛዘን ችሏል፣ ማገናዘብ ችሏል ማለት ነው። ስለዚህ ባለራዕይ ግልጽ የሆነ የወደፊቱ ግልጽ በሆነ መልኩ ይታየዋል። At the same time ደግሞ ያገናዝበዋል ማለት ነው። ባለራዕይ እንዴት ይኮናል? Or ደግሞ ባለራዕይ እንዴት ነው ራዕዩን ወደ ህይወት ለማምጣት የሚያደርገው የሚለው ነገር በመጀመሪያ ደረጃ ተጨባጭ የሆነ እርምጃ ይጀምራል እና ደግሞ አስቀምጧልም። ተጨባጭ የሆነ ነገር፣ የሚደርስበትን ነገር እዚህ ጋር ደርሳለሁ ብሎ አስቀምጧል ማለት ነው። ከዚህ ጎን ለጎን ደግሞ ሁሌም ይተጋል። ከዛ ደግሞ ከራሱ አልፎ ደግሞ ለሌሎች ለአብዛኛው ሰዎች የሚሆን ነገር ይታየዋል ማለት ነው። ከራሱ ነፍሱን ማሸነፍ፣ ራሱን ማሸነፍ የቻለ ሰው ነው ማለት ነው። ለመስጠት የተዘጋጀ ነው ማለት ነው። ያለውን ነገር፣ የታየውን ነገር፣ ግልጽ የሆነለትን ነገር፣ ያገናዘበውን ነገር ለሌሎች ለመስጠት የተዘጋጀ ሰው ነው ማለት ነው። ከራሴ experience ስነሳ እኔ የሁለተኛ አመት የኬሚስትሪ ተማሪ ሆኜ አክሱም ዩኒቨርሲቲ ማለት ነው፣ Chemist ለመሆን ነበረ ያው chemistry department የገባሁትና በጣም frustrate ማድረግ ጀመርኩኝ ማለት ነው። ተስፋዬን ላጣው ሆነ። ምክንያቱም ምንድን ነው የምሆነው? እንደምታውቁት የእኛ ሀገር የትምህርት ስርዓት በተግባር የተደገፈ አይደለም። እኔ ኬሚስትሪን ስማረው ከ theory ባሻገር ገብቼ ልቀምመው የምችለው ነገር፣ ተመርቄ ወጥቼም ደግሞ ልቀምመው የምችለውን ያህል እውቀት መጨበጥ አልቻልኩም። First year ም second year ም ምንም እውቀት ማግኘት አልቻልኩም እና ምንድን ነው የምሆነው? ኬሚስትሪ መምህር እንዳልሆን pedagogy አልወሰድኩም፣ applied ነው የገባሁት። ለመምህርነት አይደለም እየሰለጠንኩ ያለሁት፣ ለቀማሚነት ነው። ቀማሚ ለመሆን ደግሞ ብቁ እውቀት የለኝም። ስለዚህ ተስፋ አለኝ። ያንን ተስፋ እንዴት ነው፣ በየት በኩል ነው ማየት የምችለው የሚለውን ነገር ሳይ ከራሴ አርፌ ለሌሎች ተስፋ ልሰጥ የምችልበትን መንገድ ማሰብ ጀመርኩኝ ማለት ነው። ምክንያቱም እኔ already chemist መሆን ወደማልችልበት መንገድ እየሄድኩ ስለሆነ ወደ ትምህርት ቤት ተመልሼ የትምህርት ስርዓቱ ላይ ተግባር ተኮር እንዲሆን በማድረግ እየሰራሁኝ እኔን እንደ እኔ victim የሆኑ፣ እንደ እኔ ተጎጂ የሆኑ ሌሎች ወጣቶችን፣ ሌሎች የኢትዮጵያ ተማሪዎችን በኬሚስትሪው ብቻ ሳይሆን በሁሉም ዘርፍ ላይ ተስፋቸውን፣ ያቀዱትን፣ ግቢ ሲገቡ እንዲህ ሆናለሁ፣ ኢንጂነር ሆናለሁ ብለው ገብተው real engineer እንዲሆኑ፣ ዶክተር ሆናለሁ ብለው real doctor እንዲሆኑ፣ ስፖርተኛ እንሆናለን ብለው ገብተው real ስፖርተኛ እንዲሆኑ፣ ከ theory ባለፈ በተግባር እንዲማሩ ራዕይ ውስጤ ሰነኩኝ ማለት ነው። ስለዚህ ወደ ትምህርት ቤቶች መዞር ጀመርኩኝ። ከታች ጀምሮ የትምህርት ስርዓታችን እንዴት ነው የተሰጠው የሚለውን ነገር ማየት ጀመርኩ ማለት ነው። ስለዚህ እየጠፋ የነበረውን ተስፋዬን፣ ምንድነው መሆን እያልኩ የነበረውን frustrate የማደርገውን ነገር ወደ ኃይል ቀየርኩት ማለት ነው። ወደ energy ቀየርኩት ማለት ነው። ግልጽ የሆነ ነገሮችን ማስቀመጥ ጀመርኩኝ ማለት ነው። ከዛሬ 7 ዓመት በፊት መሆኑ ነው። ስለዚህ ባለራዕይ የሚገለጽበት መንገድ በዚህ ነው። እኔ ራሴን ባለራዕይ ነኝ ብዬ እንዳምንም የረዳኝ በዛ አጋጣሚ ነው ማለት ነው። ሌላው ተስፋ ያለው ሰውና ባለራዕይ ሰው ማለት ከብዙ ችግሮች ውስጥ እንትን መውጫ መንገድ የሚታየው ነው። ከብዙ problem ኦች ውስጥ opportunity የማየት ችሎታ ያለው ሰው ነው እንጂ በተትረፈረፈ problem በሌለበት መንገድ ውስጥ successful የሚሆን ሰው ማለት ሳይሆን ከችግር ውስጥ ተስፋ ማየት የሚችል፣ opportunity ዎችን ማውጣት የሚችል ሰው ማለት ነው ባለራዕይ ሰው ማለት ማለት ነው። ስለዚህ ስለ ባለራዕይ ምንነት ይሄን ያክል ከተናገርኩኝ ቀጥዬ የምገባው ባለራዕይ የተወሰኑ ሊገልጹት የሚችሉ የተወሰኑ ባህሪያቶች አሉት። የባለራዕይ ባህሪያቶች ምን ይመስላሉ የሚለውን ነገር ቁልፍ የሆኑ ባህሪያቶችን ልዳስስላችሁ። የማያቋርጡ ናቸው። Persistence የምንለው ማለት ነው። እና በቂ የሚባል ነገር እነሱ ጋር የለም። የሆነ ነገር ይጀምራሉ። ያ ነገር የማይሳካ ከሆነ or ያ ነገር stuck ሲያደርግ stuck አደረገ ብለው እነሱም stuck አያደርጉም ማለት አይቆሙም፣ ይቀጥላሉ ማለት ነው። ይሄኛው በር ሲዘጋ ይሄኛውን ያንኳኳሉ፣ አዳዲስ መንገዶችን ይፈልጋሉ። ምክንያቱም ተስፈኞች ስለሆኑ፣ ጠንካራና ቆራጥ ሰዎች ስለሆኑ አስቸጋሪ ነገር እንኳን ቢገጥማቸው ተስፋ አይቆርጡም ማለት ነው። ሌላው bold ናቸው። ሁለተኛ ባህሪያቸው bold ናቸው፣ ደፋር ናቸው ማለት ነው። ምንድነው? በቀላሉ የማይፈሩና ጠንካራና ቆራጥ ግቦች ስላላቸው ለረጅም ጊዜ ሲተገበሩ የነበሩ በመንግስትም ይሁን በተለያየ ቦታ ላይ ይሁን እንደ ባህል፣ እንደ ሕግ፣ እንደ መመሪያ፣ እንደ አዋጅ የተያዙትን ነገሮች ሁሉ challenge ማድረግ ይጀምራሉ። በድፍረት ይሄ እንደዚህ መሆን የለበትም ብለው መጠየቅ ይጀምራሉ። በጭራሽ አለመሞከርን ብቻ ነው የሚቃወሙት። ካለመሞከር ውጭ ምንም የሚቃወሙት ነገር የለም። ምክንያቱም ተስፋ ስላላቸው ማለት ነው። ስለዚህ እዚሁ ጋር ወደ ኋላ ልመለስና ሁለቱን ስለ persistence እና ስለ bold ወደ ራሴ ተመልሼ ልንገራችሁ። Still ከ second year ጀምሮ እስካሁን ድረስ እየታገልኩ ነው። በጣም ብዙ መውደቆች ቢኖሩም ብዙ ወደፊት ከእንደገና ተስፈኛ ወደፊት ነው የሚወድቀው። ባለበት አይወድቅም ወይ ወደ ኋላ አይወድቅም፣ ወደፊት ነው የሚወድቀው። ወደፊት ደግሞ ሲወድቅ ተስፋ ስላለው ከ exposure እና ከ experience ጋር፣ ከልምድ ጋር ነው የሚነሳው ማለት ነው። ስለዚህ 7 አመት ማለት ነው from second year undergraduate ጀምሬ እስካሁን ድረስ እየሞከርኩ ነው ያለሁት። አላቋርጥም። ይሄኛውን ሞክራለሁ፣ ይሄኛው fail ሲያደርግ በዚህኛው ሄዳለሁ። Under my education consulting company ማለት ነው። Company ው እንደ company ከቆመ አሁን ሶስተኛ አመት ሆኖታል። ከ second year ጀምሮ እንደ ፕሮጀክት ነበረ። Even ስሙን ያወጣሁለት የዛኔ ነው። Aim View። Aim ማለት አላማ ነው። View እይታ ነው። የአላማዬ እይታ ብዬ ነው ስያሜውን የሰጠሁት። እንደ አጋጣሚ ሆኖ የ company የንግድ ስያሜ ላይም ጸደቀልኝ። አጋጣሚ አልተያዘም ነበር ስሙና Aim View አልኩት ማለት ነው። ስለዚህ Aim View ማለት ያልኩበት ምክንያት ምንድን ነው? Aim አላማ፣ view እይታ ነው። ተማሪዎች፣ ወጣቶች aim ኣቸውን view ማድረግ እንዲችሉ፣ ሁሉም aim አለው።
አንድ ተማሪ ዩኒቨርሲቲም ሲገባ፣ natural science ም ሲመርጥ፣ even high school ላይ ያየው aim አለው ማለት ነው። ያንን aim ኡን view ሊያደርግበት የሚችልበትን platform እፈጥራለሁ ብዬ ስለተነሳው ነው። እና ያንን ለማድረግ በጣም ብዙ በሮችን ነው ማንኳኳው፣ ብዙ ነገሮችን እሞክራለሁ። አልተሳካም ብዬ የምቆምበት ነገር የለም። እንደውም ሳይሳካ ሲቀር ያጎደልኩት ነገር አለ፣ ተስፋ አለኝ ማለት ነው፣ የተሻለ ተስፋ አለኝ ማለት ነው እያልኩ ነው የማልፈው። Still አላቋረጥኩም። ሌላው ደፋርና bold መሆን ነው። ብዙ ጊዜ እጋጫለሁኝ። ብዙ ህጎች አሉ እኛ ሀገር እንደምታውቁ፣ ብዙ በመንግስት የወጡ መመሪያዎች አሉ። ብዙ ፖሊሲው ለ private sector አሳታፊ አይደለም። ትንሽ involve የምናደርግበት ecosystem የለም። So ያንን ነገር challenge አደርጋለሁ ማለት ነው። በድፍረት ነው ነገሮችን የምጠይቀው ለተስፋዬና ለራዕዬ ስል ማለት ነው። ሌላው ስልታዊ እቅድ or ደግሞ strategic ናቸው። ባለ ራዕዮች strategic ናቸው። Strategic ናቸው ስንል ብዙ ባለ ራዕይ መሪዎች የያዙት ችሎታ ምንድን ነው? They are strategic ማለት ነው። የወደፊቱ ጊዜ ምን እንደሚመስል፣ ምን እንደሚፈልጉ መገመት፣ መገመት ብቻ ሳይሆን እንዴት መድረስ እንደሚችሉ ራሱ ማቀድ ይችላሉ ማለት ነው። Strategic ስለሆኑ ማለት ነው። ያው strategic plan ሁላችሁም ታውቁታላችሁ። ከውስጥም ከውጭም more SWOT ኣቸውን analyze ያደርጋሉ ማለት ነው። ገና ለገና ሊፈጠር የሚችለውን ነገር ሁሉ analyze ማድረግ ይችላሉ። ይሄ አቅም አላቸው። ስልታዊ እቅድን ያዘጋጃሉ ማለት ነው። በየአመቱ ከፋፍለው detail oriented በሆነ action plan አስቀምጠው ይሄዳሉ ማለት ነው። ሌላው risk taking ናቸው። አራተኛ ባህሪያቸው ደግሞ አደጋን መውሰድ ይችላሉ፣ ይገነዘባሉም ደግሞ ለመውሰድም ደግሞ ሁሌም ፈቃደኞች ናቸው። Failure ም ይሁን ማንኛውንም ነገር ተስፋ ስላላቸው they are risk taker ማለት ነው። እና ሁለቱ ላይም አሁን strategic መሆንና risk taking ላይ መሆን ወደ ራሴ ስመለስ እውነቱን ለመናገር መጀመሪያ ላይ strategic አልነበርኩም። ባለራዕይ ሲኮን አሻግሮ የማየት ነገር ብቻ ስለሆነ ብዙ ጊዜ እያደገ በወጣትነት ደግሞ የሚፈጠር or እኔ 19 ዓመቴ ላይ ነው ኤምቪውን ያረገዝኩት። ልጄ ነው ለእኔ ብዬ ነው የማስበው። ለዛ ነው። እና ኤምቪውም ያው አሁን ተወልዷል። በጣም ሕፃን ልጅ ነው። ይወድቃል፣ ይቆሽሻል፣ ያለቅሳል፣ ይታመማል። ከዛ ደግሞ ደስተኛ ይሆናል፣ ይጫወታል እያለ ነው የሚያድገው ማለት ነው። ስለዚህ እዛ ውስጥ ምንድን ነው ስትራቴጂ አልነበረኝም ማለት በቃ ሁሉም ልጄን ሊያቅፍልኝ ሊያጫውትልኝ የመጣ ሰው ሁሉ ነበረ እና activity ዎችን ነበር የምወስደው። ከዛ ግን በ strategy document መታጠር እንዳለብኝ፣ እያንዳንዱን activity ዎች መለየት እንዳለብኝና ስልታዊ መሆን እንዳለብኝ እየተገነዘብኩ መጥቻለሁኝ። አሁን ላይ strategic ነኝ ማለት ነው። ሌላው risk taking ነኝ። በጣም ብዙ risk ኦች take አደርጋለሁ፣ በጣም በብዙ ነገሮች ማለት ነው። እና ያ risk taker መሆኔ ብዙ ነገሮችን ጠቅሞኛል። ያ አንዱ የባለ ራዕይ ባህሪ ነው። ሌላው ተግባቢ፣ ባለ ራዕይ ሰዎች በጣም communicative ናቸው። ሀሳቦቻቸውን ማስተላለፍ ይችላሉ። ሌሎች እንዲያምኑባቸው ማድረግ ይችላሉ ማለት ነው። እና ራዕያችንን ለሌሎች share በምናደርግ ጊዜ በጣም shy ማድረግ የለብንም፣ ማፈር የለብንም። በቃ ያ ሰው እስኪገባው ድረስ በጣም ማስረዳት አለብን። የተግባቢነት skill ኣችን ላይ በጣም መስራት አለብን። ባለራዕይ ግን በተፈጥሮ ተግባቢ ነው። ያንን ደግሞ more እያደገም ይሄዳል። በነገራችን ላይ እዚህ ጋር ባለራዕይነት እያደገ እየጎለበተ እየተማርንበት የምንሄደው ነገር ነው ባለራዕይነት ማለት ነው። ሌላው የተደራጁ ናቸው፣ well organized ናቸው። ስድስተኛ ባህሪያቸው ማለት ነው። እነሱ በጣም የተደራጁና በአካባቢያቸው ለሚሰበሰቡ ሰዎች ሁላ ትኩረት ይሰጣሉ። ብዙ ጊዜ ባለራዕይ ሰዎች ለምን፣ መቼ፣ እንዴት የሚሉትን ነገሮች ሁሉ የመለሱ ናቸው። Well organized ሆነው የሚንቀሳቀሱ ሰዎች ናቸው ማለት ነው። ሌላው ሰባተኛ ትኩረት or ደግሞ focused ናቸው። ትኩረት ያ ማለት ሊሄዱበት የሚችሉት ነገር እንኳን በጣም ብዙ እርምጃ እንኳን ሄዱ ከተባለ በዙሪያቸው ላለውና ከሚገናኝ ነገር ጋር ነው የሚሄዱት ማለት ነው። ለምሳሌ እኔ አሁን ትምህርት ላይ ነው የምሰራ ብያችኋለሁ። ትምህርት ጋር የተገናኘ ነገር ሁሉ impressed ያደርገኛል። ትኩረት የምናደርግ ማለት እኔ just practical based education ላይ focus ስላደረግኩኝ እኔ practical education ብቻ ግን education የተባለ ነገር ሁሉ focused እዛው ራእዩ ላይ ዞሮ ዞሮ የሚመልሰን ነገር ላይ ሁሉ focused አድርገን ብዙ እውቀቶችን ማግኘት ስለምንችል ብዙ ጊዜ ባለ ራእይ ሰዎች focused መሆን አለባቸው ናቸውም ደግሞ ተስፋቸውም ያለው ደግሞ focus ውስጥ ነው ማለት ነው። ሌላው ብሩህ አመለካከት አላቸው። They are optimistic ናቸው። ለሁሉም ነገር ተስፈኞች ስለሆኑ ብሩህ ነገር ነው የሚታያቸው። ምንም ጨለማ ቢኖር፣ ምንም ፈተና ቢኖር ከዛ ውስጥ እነሱ ብርሃኑን ነው ማየት የሚችሉት ማለት ነው። ስለዚህ ብሩህ የሆነ አመለካከት ነው ያላቸው። አሁንም ወደ ራሴ ስመልሳችሁ በየትኛውም ነገር ውስጥ ብገባ፣ በየትኛውም ነገር ውስጥ እንትን ብል ብሩህ ነገሮች ይታዩኛል። ራሱ ተስፋው፣ ራሱ ባለራዕይነት ተስፋን በውስጡ የያዘ ነገር ስለሆነ ራሱ ውስጡ የታፈነ የሆነ ያልጠፋ የታፈነ የሆነ እሳት በሉት እንግዲህ ልክ እንደዛ ነው። መልሶ መቀጣጠል ይችላል ተስፋ ስላለው ማለት ነው። ስለዚህ በጣም optimistic ናቸው። ሌላው ዘጠነኛ ደግሞ magnetic ናቸው። ይሄ መግነጢሳዊ የሚባለው ማለት ነው። ምንድነው ይሄ? በአቀባበልና በአካባቢ ያላቸውን ባህሪያቶች መሳብ ይችላሉ። ይሄ synergy ውን more ዙሪያቸው ላይ ያለውን ሰዎችና ራዕያቸው ጋር የሚገናኙትንም ሰዎች magnetically መሳብ ይችላሉ ማለት ነው። ሌላው ያው 10ኛው collaborative ነው or ትብብር፣ በጣም ይተባበራሉ። ለሌሎች ተስፋ ከመስጠት ጀምሮ ራዕያቸውን በሚያስፈልግ መልኩ ሁሉ በተጠየቁበት ቦታና አስፈላጊነታቸውን ባመኑበት ቦታ ላይ ሁሉ ተገኝተው ይሄ ሰወኛ ባህሪያቸው or ደግሞ ሰዋዊ ሰው መሆን ያለበትን ነገር ሁሉ ይተባበራሉ ማለት ነው። Closed አይደሉም ማለት ነው። ሌላው innovative ናቸው፣ መፍጠር ይችላሉ። ባለራዕይ ስለሆኑ ታላቅ የሆነ ምናብ ነው ያላቸውና ደግሞ ለሚፈጥሩት ነገርም ፍቅር ስለሚሰጡ እነዚህ የፈጠራ ሰዎች ናቸው። እና ደግሞ በዙሪያቸው ያለው ነገር ችግር ሲታያቸው ወዲያው ከዛ ችግር problem solve ስለሚያደርጉ they are too much innovative ናቸው ማለት ነው። ሌላው open minded ናቸው። 12ኛ ባህሪያቸው በጣም open minded ናቸው። ለመማር ዝግጁ ናቸው። ብዙ ጊዜ የሆነ problem ሲገጥም or ደግሞ ከታናሻቸውም ከታላቃቸውም ይጠይቃሉ። ከታላላቆቻቸው experience ይማራሉ። ከታናናሾቻቸው energy ይወስዳሉ። ዙሪያቸው ያለውን ሰው help ይጠይቃሉ፣ እርዳታዎች ይጠይቃሉ። በጣም open minded እና ክፍት ናቸው። ሌላው 13ኛ ባህሪያቸው emotionally intelligent ናቸው። ያ ማለት በስሜታዊነትም በጣም ብልህ ናቸው ማለት ነው። ያ ማለት ምንድነው? ስሜታዊነት ማለት፣ emotionally intelligent ማለት ብዙ ጊዜ ብዙ ሰዎች ብዙ ነገሮችን ይገነዘባሉ፣ ብዙ ነገሮችን ያውቃሉ፣ ግን emotionally intelligent አይደሉም። ራሳቸውን ስሜታቸውን በስሜታቸው ብልህ ስላልሆኑ ስሜታቸውን መቆጣጠር አይችሉም። ከወደቁም በኋላ ደግሞ መልሶ ለመነሳት በጣም ይከብዳቸዋል። ስለዚህ ባለራዕይ ሰዎች ግን በጣም ስሜታዊነታቸው ብልህ ነው፣ በጣም ተስፋ ስላላቸው ማለት ነው። ሁሌም ወደፊት ነው የሚያዩት ማለት ነው። ስለዚህ ሌላው አነሳሽ ናቸው። በጣም inspiration፣ በጣም inspire ያደርጋሉ። ከእንደገና ደግሞ ራሳቸውም inspire ይሆናሉ፣ በሌሎች inspire ይሆናሉ። ራሳቸውንም inspire በሚያደርጉበት ጊዜ ደግሞ በጣም የሚያነቡት መጽሐፍ inspirational ነው። የሚሰሙት ነገር በጣም inspire የሚያደርግ ነገር ነው የሚያዩት። እነሱም ይጠቀማሉ፣ inspire ይሆናሉ፣ ሌሎችንም ደግሞ inspire ያደርጋሉ ማለት ነው። ስለዚህ እነዚህ ባለራዕይ ማለት ይህን ይመስላል። እነዚህ 14 የባለራዕይ እና የተስፈኛ ሰው ባህሪያቶች ናቸው ማለት ነው። ሌላው መጨረሻ ላይ ልጨምርላችሁ የምፈልገው ምንድን ነው? ምንድን ነው ልምምዳቸው? ልምምዳቸው ምንድን ነው? ባለራዕይ የምንላቸው ለዛሬ ሁለት ልምምዶችን ነው የያዝኩላችሁ። ያው more የራሴን share እያደረግኩኝ ስለመሄድ ማለት ነው። የመጀመሪያው ምንድን ነው? Improvement፣ ሁሌም improvement ላይ ነው የሚሰሩት ማለት ነው። ያ ማለት በቡድንም ይሁን በግል ላይ ሁሌም improve ለመደረግ መጀመሪያ ራሳቸውን በደንብ ስለሚያውቁ ይሳሳታሉ። የሆነ ነገር ስሜታቸውን በግልጽ ነው የሚናገሩት። ተስፋ ስላላቸው የተነገራቸውን ነገር ሁሌ improve ያደርጋሉ። ሁሌ ራሳቸውን በእያንዳንዱ መስክ ላይ ከአካላታቸው ጀምረው፣ ከአስተሳሰባቸው፣ ከሁሉም ነገራቸው ጀምረው ሁሌም ምን ብያቸዋለሁ ቅድም፣ ባለራዕይነት እያደገ፣ እየተጨመረበት፣ እየጎለበተ፣ ክፍት open minded ስለሆነ እየተማሩ ስለሚሄዱ ሁሌም ባለራዕይ ሰዎች improve ይደረጋሉ ማለት ነው። ሌላው ምንድን ነው? Vision ኣቸውን share ያደርጋሉ ለትክክለኛው ሰው በትክክለኛው time ማለት ነው። ያ ማለት ምንድን ነው? ሀሳባቸውን ለማካፈል፣ የታያቸውን ተስፋቸውን ለሌሎች share ለማድረግ ጊዜ አያባክኑ። በቃ በትክክለኛው ሰዓት ላይ ይህንን እንደዚህ እናድርግ help ይጠይቃሉ። ትክክለኛውን ሰው ደግሞ የማየት መነጽርም ስላላቸው ማለት ነው። ሁለቱ የባለራዕይ ሰዎች ልምምዳቸው ይሄንን ይመስላል። ያው ስለ ባለራዕይ ምንነት፣ ስለ ባለራዕይ ባህሪያቶችና ልምምዶች ይሄንን ለዛሬ እነዚህን ሶስት ነገሮችን ብያለው። ተጨማሪ ጥያቄዎች ካሉ እቀበላለሁኝ። ያው እንደ Ethiopian Youth Entrepreneurs Association ማለት የምፈልገው ነገር ምንድን ነው? ሁሉም ሰው በውስጡ የታየው ነገር አለ። ያው በጣም እድለኞች ነን። ኢትዮጵያ በጣም ብዙ ተስፋዎች አሏት። እድለኝነታችን ከምን ጋር ነው የማያይዘው? በጣም ብዙ ችግሮች ስላሉብን ነው። ብዙ ችግር አለ ማለት ብዙ መፈታት የሚችል ነገር አለ፣ ብዙ እድል አለን፣ ብዙ ተስፋ አለን ማለት ነው። ብዙ ጊዜ አንድ ባልደረባዬ ይናገረዋል። እሱን ነገር እዚህ ጋር ማንሳት እፈልጋለሁኝ እና ችግሮች ተፈተው ባለቁበት ባደጉት ሀገር ላይ ያለው ቅጥር ነው። ቅጥርም ብዙ አይኖርም። ምክንያቱም ችግሩ ተፈቶ አልቋል። እንደኛ አይነት ግን ብዙ ችግር ባለበት ሀገር ላይ ግን በጣም ብዙ ተስፋ ነው ያለው። ምክንያቱም ብዙ ሊፈቱ የሚችሉ ነገሮች ስላሉ በጣም ብዙ ሊፈጠሩ የሚችሉ ነገሮች አሉ ማለት ነው። ሌሎችንም ደግሞ በዛ ውስጥ የምንጠቅምበት ነገር አለ ማለት ነው። ሁላችንም በተለያየ ዘርፍ ነው ራዕያችን ያለው። እኔ የታየኝ problem አንተ ላይታይ ይችላል። አንተ ደግሞ ሌላ problem ነው የሚታይ። Mister X ም እንደዛው፣ Mister Y ም እንደዛ ሊታያት ይችላል። በዛ መልኩ ነው ብዙዎቻችን፣ ምክንያቱም ሰዎች የተለያየን ሰዎች ነን። ችሎታችን፣ የተሰጠን ነገርና ራዕያችን የተለያየ ነው። ኢትዮጵያ ደግሞ በጣም ብዙ ክፍተቶች አሏት። በጣም ብዙ ደግሞ ባለራዕይ ወጣቶች አሏት። ስለዚህ እነዚህ ክፍተቶቹን ሊሞሉ የሚችሉት እነዚህ ተስፈኛና ባለራዕይ ወጣቶች ናቸው። ስለዚህ እነዚህ ወጣቶች አንድ ላይ መምጣት አለባቸው ማለት ነው። የኢትዮጵያ ስራ ፈጣሪ ወጣቶች ማህበርን ስመሰርት ለመመስረት አስቤ አልነበረም የሄድኩት። ስሄድ CSO የሄድኩት እንደዚህ ስራ ፈጠራ ላይ የሚሰሩ ድርጅቶች ካሉ ቅዳሜና እሁድ free ስለሆንኩኝ ሂጄ volunteer ለማድረግ ነበረ። ምን ይዘሽ ነው volunteer የምታደርጊው ካላችሁኝ information እና ኔትወርኮቼን ይዤ ነው። ምክንያቱም በ envy ውስጥ ያገኘሁት information አለ። ምን ቢሮ የት ይገኛል፣ እዛ ቢሮ ስንሄድ ምን ምን ይዘን መሄድ አለብን፣ ማን ከማን ጋር አብሮ ይሰራል። Just ያሉኝን ኔትወርኮች እና information ኖች ይዤ ለመስጠት ኔትወርክ ፍለጋ ሲሄድ አልነበረም፣ የኢትዮጵያ ስራ ፈጣሪ ወጣቶች ማህበር የሚል አልነበረም እንዳጋጣሚና መስርችው የሚል ነገር፣ ለምን አትመሰርችው ምናምን የሚል ሀሳብ እዛው CSO ላይ ምናምን እንደዛ ሲያነሱልኝ አሰብኩበትና እሺ በቃ መሰርተዋለሁ ብዬ initiative ን ወሰድኩኝ ማለት ነው። ምን ይዤ? Information እና ኔትወርክ ይዤ ነው የሄድኩት ማለት ነው። ስለዚህ ሌላ ወጣት ደግሞ ክህሎቱን ይዞ ሊመጣ ይችላል። ለምሳሌ empower ማድረግ የሚችል skill development ላይ የሚሰራ ወጣት ሊኖር ይችላል። ስለዚህ ያም ደግሞ ያንን ይዞ ይመጣል። ፖሊሲ ላይ የሚሰራ ወጣት ሊመጣ ይችላል። በጣም ብዙ ነገሮች ላይ። So እነዚህ ወጣቶች አንድ ላይ ስንሆን ትልቅ የሆነ energy ነው መፍጠር የምንችለው ማለት ነው። ሌላው በሴክተር ስናወራ ለምሳሌ እኔ ትምህርታችን ታሟል። ትምህርታችን ላይ የታመመውን ነገር መፍታት እችላለሁኝ። እዛ ላይ ደግሞ ለመፍታት የታየኝ ነገር አለ ብያለሁ። ቅድምም ዶክተር ሩት እንደተናገረችው እሷ ደግሞ በጤናው ላይ የታያት ነገር አለ፣ መፍታት የምትፈልገው ነገር አለ። ሌላውም ደግሞ እንደዚህ በግብርናው ላይ ሊሆን ይችላል።
በቴክኖሎጂው ላይ ሊሆን ይችላል። ስለዚህ ሁላችንም ብትንትን ብለን ያለ ነው፣ ግን ሁላችንም የሆነ የታየን ነገር አለ፣ መፍታት የፈለግነው ነገር አለ። So እኛ አንድ ላይ ብንገናኝ፣ እኔ ትምህርት ላይ ለማከም የተነሳሁት ቴክኖሎጂ ያስፈልገኛል። ያንን ቴክኖሎጂ ከዛ ወጣት መግዛት እችላለሁ፣ share መደራረግ እንችላለን። ስለ ጤና ዶክተር ሂሩትም ከዛ ከግብርናው ጋር የሆነ ነገር share መደራረግ ትችላለች። አንዳችን አንዳችንን ማገዝ እንችላለን። ስለዚህ ይሄ አብሮ የመሆንን አብሮ የመስራትን ኔትወርክ ነው Ethiopian Youth Entrepreneurs Association ም ይዞ የመጣውና እኔም ደግሞ personally recommend የማደርገው አንድ ላይ መስራት ነው። Even አንድ አይነት product ያላችሁ ሰዎች ማለት ነው። በዚህ አጋጣሚ እኔና ስለሺ focus ኣችን ትምህርት ላይ፣ እሱም initiative አለው፣ እኔም initiative አለኝ። ግን የተለያየ አይነት product or service ሊሆን ይችላል። So አንድ ላይ መሆን እንችላለን። ግዴታ መለያየት ራሱ አይጠበቅበትም። አንድ ላይ አንድ አይነት ተመሳሳይ የሆነ field ላይም ሆነን የታየን ነገር ግን different perspective ልትሆን ስለምትችል ያችን ነገር አንድ ላይ combine ማድረግ አለብን። አንድ ላይ መስራት አለብን። ብዙ ጊዜ እኛ ኢትዮጵያውያን እንታማለን። አንድ ላይ መብላት ነው እንጂ አንድ ላይ መስራት አይችሉም እንባላለን። ይህንን እኛ ተስፈኛ ወጣቶች ግን እንቀይረዋለን የሚል ደግሞ ትልቅ ተስፋ አለኝ ማለት ነው። ስለዚህ ይሄንንም ለመቀየር ወጣቶች አንድ ላይ share መደራረግ አለብን። እርስ በርሳችን ከተያየን ሌላ ማየት የለብንም። ምክንያቱም እኛ ያለን ራዕይና እኛ ያለን ተስፋ በጣም በቂ ነው፣ ከበቂም በላይ ነው ብዬ ስለማምን ማለት ነው። አመሰግናለሁ።